ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹ እንደተለመደው አስቀድመን እንጀምራለን። ተጠርጣሪ የጸጥታ ኃይል አባላት ላይ ተገቢው የወንጀል ምርመራ እንዲደረግ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳሰበ። የአዲስ አበባ ከተማ ፖሊሶችን ቁጥር 50 ሺህ ለማድረስ ታቅዷል ተባለ። በሀገሪቱ ዘላቂ ሰላምና መረጋጋትን ማስፈን ቅድሚያ ተሰጥቶት መሰራት እንዳለበት በጉባኤው አቋም መያዙ ተገልጿል። በደቡብ ሱዳን ድንበር አካባቢ በተከሰተ ግጭት ከ9500 በላይ ዜጎች ተፈናቀሉ። ሩሲያና ዩክሬን ውይይታቸውን በቪዲዮ ኮንፈረንስ ሊቀጥሉ ነው ተባለ። የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። ተጠርጣሪ የጸጥታ አባላት ላይ ተገቢው የወንጀል ምርመራ እንዲደረግ ኢሰመኮ አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ በተፈጸመው ኢሰብአዊ ድርጊት የተሳተፉ ተጠርጣሪዎች ላይ አፋጣኝ የወንጀል ምርመራ እንዲደረግ አሳስቧል። ኮሚሽኑ ከሰሞኑን በማህበራዊ ትስስር ገጾች የተዘዋወረውን ተንቀሳቃሽ ምስል ለማጣራት ባደረገው ጥረት ከዳኝነት ውጪ የተፈጸመ ግድያ መሆኑን የካቲት 24 ቀን 2014 ዓ.ም መፈጸሙንና የመንግስት ጸጥታ አባላት የተሳተፉበት መሆኑን ባወጣው መግለጫ ገልጿል። የኢሰመኮ ዋና ኮሚሽነር ዳንኤል በቀለ እንደገለጹት በቁጥጥር ስር የዋሉ ተጠርጣሪዎች ከዳኝነት ሂደት ውጪ መግደል፣ በተለይም በእሳት አቃጥሎ መግደል ፈጽሞ ከሕግ አስከባሪ አባሎች የማይጠበቅ ግፍና ጭካኔ የተሞላበት የሰብአዊ መብቶች ጥሰት ነው በማለት አፋጣኝ የወንጀል ምርመራ እንዲደረግ አሳስበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን የክስተቱን መነሻ በየካቲት 23 ቀን 2014 ዓ.ም ቢያንስ 20 የመንግስት የጸጥታ አባላትና ሲቪል ሰዎች ላይ በታጣቂዎች የተፈጸመ ግድያ መሆኑን በመግለጫው አስታውቋል። አስከሬኖችና አንድ በህይወት ያለ ሰው ሲቃጠል የሚያሳየው ተንቀሳቃሽ ምስል በማህበራዊ ትስስር ገጾች ከተዘዋወረ በኋላ መነጋገሪያ ሆኗል። መጋቢት 3 ቀን 2014 ዓ.ም የመንግስት ኮሙኒኬሽን አገልግሎት ጥፋተኞች ለህግ እንደሚቀርቡ መግለጹ ይታወሳል። የአዲስ አበባ ከተማ ፖሊሶችን ቁጥር 50 ሺህ ለማድረስ ታቀደ። የአዲስ አበባ ከተማ ፖሊስ ኮሚሽን በከተማ ውስጥ ያለውን የነዋሪ ቁጥርና የፖሊስ ኃይል ምጥጥን ለማስተካከል የከተማዋን ፖሊስ ቁጥር ወደ 50 ሺህ ለማሳደግ መታቀዱን አስታውቋል። ኮሚሽኑ የፖሊስ ኃይሉ ቁጥር ለማሳደግ ተከታታይ ምልመላ እንደሚያደርግ አስታውቆ በዚህ ዓመትም ከትግራይ ክልል ውጪ በሁሉም ክልሎችና ከተማ አስተዳደሮች መልማዮችን መላኩን ገልጿል። የአዲስ አበባ ከተማ አስተዳደር ከጊዜ ወደ ጊዜ የነዋሪዎቿ ቁጥር በከፍተኛ መጠን እየጨመረና አሁን ላይ 6.8 ሚሊዮን ነዋሪዎች እንደሚገኙበት አስታውቋል። ይሁንና በከተማ ውስጥ ያለው የፖሊስ ኃይል ይህንን የህዝብ ቁጥር የማይመጥንና የብዙዎቹን የከተማዎቹን አካባቢዎች የማይሸፍን መሆኑን የአዲስ አበባ ከተማ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፈንታው ለሪፖርተር ተናግረዋል። የከተማ አስተዳደሩ ባደረገው ጥናት እንደሚያመለክተው በከተማ ውስጥ ያለው የፖሊስ ቁጥር በዓለም አቀፍ ደረጃ ካለው ምጣኔ በ2 እጥፍ ያነሰ ነው። በዚህም የተነሳ አንድ የፖሊስ አባል እየሸፈነ ያለው ቢያንስ የአራት ፖሊሶችን ተግባርና ኃላፊነት ነው። እንደ ኮማንደር ፋሲካ ገለጻ የፖሊስ ቁጥሩ ከነዋሪው ብዛት ጋር ካለመመጣጠኑን ባሻገር በከተማዋ 11 ክፍላተ ከተማዎች ከሚገኙት 121 ወረዳዎች ውስጥ የፖሊስ ጣቢያዎች ያሉት በ72 ያህሉ ብቻ ነው። ይህን ችግር ለመቅረፍ በቀሪዎቹ ወረዳዎች ላይም አዳዲስ የፖሊስ ጣቢያዎችን ለመክፈት እየተሰራ መሆኑን ተናግረው ጣቢያዎቹን ለመክፈት የሰው ኃይል፣ የቢሮና የቁሳቁስ ዝግጅት እንደሚያስፈልግ ገልጸዋል። ኮማንደር ፋሲካ የከተማዋ ስፋትና የነዋሪው ብዛት በፍጥነት እየጨመረ መሆኑንና ችግሩን ለመቅረፍ አንድ ፖሊስ ስንት ሰዎችን መጠበቅ አለበት የሚለው ሳይንሳዊና ዓለም አቀፋዊ ደረጃዎችን መሰረት በማድረግ እየተሰራበት እንደሆነ ተናግረዋል። በዚህ መሰረትም ኮሚሽኑ ቢያንስ በ5 ዓመት ውስጥ የአዲስ አበባ ፖሊስን ቁጥር 50 ሺህ ለማድረስ ማቀዱን ነው ያስታወቁት። በሀገሪቱ ዘላቂ ሰላምና መረጋጋትን ማስፈን ቅድሚያ ተሰጥቶት መሰራት እንዳለበት በጉባኤው አቋም መያዙ ተገለጸ። በብልጽግና ፓርቲ ጉባኤ በሀገሪቱ ዘላቂ ሰላምና መረጋጋትን ማስፈን ቅድሚያ ተሰጥቶት መሰራት ያለበት እንደሆነ አቋም ተይዞበት አቅጣጫ መቀመጡን የፓርቲው ዓለም አቀፍ ሕዝብ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ ገልጸዋል። የብልጽግና ፓርቲ ለ3 ቀናት ሲያካሂድ የነበረውን ጉባኤ መጠናቀቅን አስመልክቶ ለብዙሃን መገናኛዎች በሰጡት መግለጫ ፓርቲው በተለያዩ ጉዳዮች ላይ መክሮ አቋም በመያዝ ውሳኔ በማስተላለፍና አቅጣጫ በማስቀመጥ መጠናቀቁን አስታውቀዋል። ብልጽግና የመጀመሪያውን ጉባኤ በተሳካ ሁኔታ ማጠናቀቁን የገለጹት ቢቂላ ሁሪሳ ጉባኤው በያዛቸው ሶስት ዓላማዎች ዙሪያ መክሮ የጋራ አቋም በመያዝ ማጠናቀቁ ታሪካዊ ያደርገዋልም ነው ያሉት። ኢትዮጵያን በዲፕሎማሲ ረገድ ስኬታማ ማድረግ ላይ የመከረው ፓርቲው በቀጣይ ጠንካራ ስራዎችን በመስራት አሁን ላይ የታየውን የተስፋ ጭላንጭል ወደ ተግባር መቀየር እንዳለበት አቅጣጫ ተቀምጧልም ነው ያሉት። የብልጽግና ፓርቲ አመራሮችና አባላት አካታች ሀገራዊ ምክክር እንዲሳካ፣ የፖለቲካ ፓርቲዎች ትብብር እንዲጠናከር፣ የዲሞክራሲ ስርዓት ሪፎርም ማስቀጠል ላይ ኢትዮጵያዊ አንድነትን ማጠናከርና ብዝሃነትን የሚያከብር አንድነት መገንባት ላይ መስራት እንዳለባቸውም ከስምምነት ተደርሷል ብለዋል። ፓርቲው በጉባኤው የተመለከተው ሌላኛው ጉዳይ የኢኮኖሚ ጫናን መቀነስ ላይ አፋጣኝ እርምጃ መውሰድ መሆኑን ጠቅሰው በዚህም ከስምምነት ላይ መደረሱን አመልክተዋል።
በደቡብ ሱዳን ድንበር አካባቢ በተከሰተ ግጭት ከ9500 ዜጎች በላይ ተፈናቀሉ። በጋምቤላና በደቡብ ሱዳን ድንበር አካባቢ በተከሰተ የእርስ በርስ ግጭት ምክንያት በጋምቤላ ክልል ከ9500 በላይ የላሬናና የጂካዎ ወረዳ ነዋሪዎች መፈናቀላቸውን የክልሉ መንግስት አስታውቋል። በግጭቱ የአንድ ሰው ሕይወት ሲያልፍ በስድስት ሰዎች ላይ ጉዳት መድረሱን ከክልሉ ፕሬስ ሴክሬታሪያት የተገኘው መረጃ ያመላክታል። ተፈናቃዮች በኑዌር ዞን በላሬና በጂካዎ ወረዳዎች ስር የሚገኙ የአራት ቀበሌ ነዋሪዎች መሆናቸውም ተመላክቷል። የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ ኡጉቱ ኡዲንግ በደቡብ ሱዳን የኤስፒኤልኤምኦ ወታደሮች በደቡብ ሱዳን መንግስት መካከል ሰሞኑን ግጭት መከሰቱን ተናግረዋል። በተከሰተው ግጭት ምክንያትም ከ9500 በላይ ነዋሪዎች ከቤት ንብረታቸው እንዲፈናቀሉ ምክንያት መሆኑን ነው ጨምረው የገለጹት። ሩሲያና ዩክሬን ውይይታቸውን በቪዲዮ ኮንፈረንስ ሊቀጥሉ መሆኑ ተሰማ። የሩሲያና የዩክሬን ተወካዮች ውይይታቸውን በቪዲዮ ኮንፈረንስ ሊቀጥሉ መሆኑን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። እንደ ቃል አቀባዩ ገለጻ በውይይቱ የፕሬዝዳንት ቭላዲሚር ፑቲን አማካሪ ቭላዲሚር ሜዲንስኪ የሩሲያ ልዑካን ይመራሉ ተብሎ ይጠበቃል። የዴቪድ አራካሚያ ደግሞ የዩክሬን ልዑክ ይመራሉ ነው የተባሉ። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ቀደም ሲል ጉዳዩን አስመልክተው እንደተናገሩት የኪየቭ ተወካዮች የተሳካ ውይይት እንዲደረግ የተቻለውን ሁሉ ጥረት ማድረግ አለባቸው ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቀናት በፊት ለፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን እንዲሁም ከጀርመኑ ቻንሰለር ኦላፍ ሹልዝ ጋር በስልክ ባደረጉት ንግግር በቅርብ ቀናት ውስጥ በሩሲያና በዩክሬን ተወካዮች መካከል በቪዲዮ ኮንፈረንስ ውይይቶች እንደሚኖሩ ገልጸው ነበር። ሩሲያና ዩክሬን እስካሁን ሶስት ዙር የፊት ለፊት ውይይት በቤላሩስ ያካሄዱ ሲሆን ሁለቱም ውይይቶች ያለ ስምምነት መጠናቀቃቸውን ሲጂቲኤን ዘግቧል። የተከበራችሁና የተወደዳችሁ የጊዮን ቲዩብ ጊዮን መጽሔት በመላው ዓለም የምትገኙ አድማጮች ለሰዓቱ ያሰናዳናቸው ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።